ሰላም ጤና ይስጥልን ውድ የኢሳት ሚዲያ ተከታታዮች፣ የዛሬው ኢሳት ዕለታዊ ዝግጅታችን ጀምሯል። በዛሬው ኢሳት ዕለታዊ ዝግጅታችን የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲ ማዕቀፍ ሐምሌ 2 ቀን 2016 ዓ.ም ይፋ ማድረጉ ይታወሳል። ባንኩ ባወጣው መግለጫ ካለፈው ዓመት ጀምሮ በዋናነት ዝቅተኛና የተረጋጋ የዋጋ ሁኔታ መኖሩን ለማረጋገጥ የሚያስችል ዘመናዊ የገንዘብ ፖሊሲ ማዕቀፍ ለመዘርጋት ሲሰራ መቆየቱን ጠቅሶ፣ ይህ አዲስ የገንዘብ ፖሊሲ ማዕቀፍ ከባንኩ የመካከለኛ ዘመን ስትራቴጂካዊ እቅዶች መካከል ቀዳሚው መሆኑንም አውስቶ፣ ይህን ለማሳካት ባንኩ ሰፊ ሕጋዊ፣ ተቋማዊ፣ ቴክኒካዊ ዝግጅቶችን አድርጓል ብሏል። በተለይ የባንኩ ተቀዳሚ ዓላማ ዋጋን ለማረጋጋት እንደሆነ በግልጽ ተቀምጧል። ከዚህ በተጨማሪ ከዘመናዊ የማዕከላዊ ባንክ አሰራርና ከፈጣን የገበያ ላይ ከተመሰረተ የፋይናንስ ስርዓት ጋር የተጣጣሙ የገንዘብ ፖሊሲ መሳሪያዎችን ለመተግበር የሚያስችሉ የአቅም ግንባታ ስራዎችን ተከናውነዋል ብለዋል። በመሆኑም በዚህ ጉዳይ ላይ ሰፋ ያለ ውይይት ለማድረግ ከምጣኔ ሀብት ባለሙያና የጊዜ ሳይንስ ተመራማሪ አቶ ፋሲል ጣሰው ጋር ሰፋ ያለ ውይይት እናደርጋለን። ፕሮግራሙን እስከ ፍጻሜው በመምራት እኔ ያሬድ ያደቴ ከስቱዲዮ ቴክኒሽያናችን ከክሩቤል ደሳለኝ ጋር በጋራ በመሆን ነው። እስከ ፍጻሜው ትከታተሉ ዘንድ ተጋብዛችኋል። እንግዳችን ጥሪያችንን አክብሮ እዚህ ኢሳት ስቱዲዮ ስለተገኙ በራሴና በኢሳት ነጻ የሕዝብ ሚዲያ ከልብ አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ።
እንግዲህ ብሔራዊ ባንክ ያወጣውን አዲስ የፖሊሲ ማዕቀፍ ጉዳይ ላይ ሰፋ ያለ ማብራሪያ እንዲሰጡን ነው ዛሬ እዚህ ቀደም ሲልም እንደጠቀስኩት የጋበዝኩት። ወደዛ ወደ ሰፋ ያለው ከመሄዳችን በፊት ብዙ ዜጎች ምንድን ነው የዚህ የገንዘብ ፖሊሲ ማዕቀፍ ማለት ራሱ ምን ማለት ነው የሚለውን ነገር ስላነሱ ከቃሉ ትርጓሜ ምን ማለት ነው የገንዘብ ፖሊሲ ማለት?
በጣም ጥሩ። እንግዲህ ገንዘብ በተለይ ምጣኔ ሀብታዊ፣ ማህበራዊ እና ፖለቲካዊ ስርዓት ገንብተው ለሚሰሩ አገራት እጅግ በጣም አስፈላጊ አሰራር መሳሪያ ነው። ገንዘብ አፈጣጠሩ ራሱ በሙያ ክህሎት እና እንዲሁም በስራ ክፍፍል በጊዜ ሂደት እያደገ በመምጣት የተነሳ ሰዎች እቃም በእቃ መለዋወጥ አቁመው በገንዘብ አማካኝነት የሰለጠነ ስራ እንዲሰሩ የተፈጠረ ነው። በዚሁ መሰረት ገንዘብ በተለይ በሁለት ከፍለን ልናይ እንችላለን። የእኛን ስናይ የኢትዮጵያ ብር ነው ገንዘባችን። የሌሎቹን ዓለም ስናይ በተለይ ሀያላን ከሚባሉት ውስጥ ጎልቶ የወጣውና ዓለምን እየመራ ያለው የአሜሪካው ዶላር ነው። ስለዚህ የህግ ማዕቀፍ ስንል በተለይ በብርና በዶላር የየግል የገንዘብ ገበያ እና የየጋራ የህዝብ መንግስት በጀታዊ ተቋማቶችን መስተጋብር እንዲመሩ ኃላፊነትና ስልጣን ተሰጥቷቸው የነበሩትና እንዲሁም በመምራት ላይ የሚገኙት አንደኛ የኢትዮጵያ ብሔራዊ ባንክ ገዢ እና የገንዘብ ኢኮኖሚ ልማት ሚኒስቴር መስሪያ ቤት ከፍተኛ አመራሮች፣ ባለሙያዎች ከሐምሌ 1 እስከ ሰኔ 30 ድረስ ተደንግጎ በመከሰት ላይ የሚገኘውን አውደ አዲስ አፍታዊ በጀት ዓመት ህግ ማዕቀፋችንን ከ July 8 እስከ July 7 መደንገግ ከነበረበት እና በመከሰት ላይ ከሚገኘው አውደ አዲስ አፍታዊ ጠባብ ቀዝቃዛ መሬት አገሮች የበጀት ዓመት ህግ ማዕቀፍ አንጻር የምጣኔ ሀብት ፖሊሲ ፕሮግራም በጀትን አሰራር መሳሪያ ሰርተው አለማወቃቸው በአንድ በኩል፣ እንግዲህ ህግ ማዕቀፍ ስንል ራሱ የበጀት ዓመቱ የተቀመረበትን የሚያካትት ነው። ሁለተኛ የአሜሪካ ገንዘብ treasurer እና እንዲሁም የገንዘብ ሚኒስቴር መስሪያ ቤቶች እና ከፍተኛ አመራሮች፣ ባለሙያዎች ከ July 1 እስከ June 30 ድረስ ደንግገው በመከሰት ላይ ከሚገኘው አውደ አዲስ አፍታዊ በጀት ዓመት ህግ ማዕቀፋቸው አንጻር እንዲሁም ከሰኔ 24 እስከ 23 መደንገግ ከነበረበትና በመከሰት ላይ ከሚገኘው የሞቃት ምድር አገሮች በጀት ማዕቀፍ አንጻር እንደዚሁ ፖሊሲ ሰርተው አያውቁም፣ አሰራር መሳሪያ ሰርተው አያውቁም። በዚህ የተነሳ ሁለቱም በኢትዮጵያ ብር ላይ አደጋ ፈጥረው ይገኛሉ። አንደኛ የኢትዮጵያ በተለይ የኛው የበጀት ማዕቀፉን አካቶ
ወደዛ ማብራሪያ ከመግባታችን በፊት ብዙዎቹ ዜጎች ምን ማለት ነው ራሱ የገንዘብ ፖሊሲ ማለት ራሱ?
የገንዘብ ፖሊሲ ማለት እንግዲህ በተለይ የገንዘብ ገበያ አለ፣ የምርት ግብአት ገበያ አለ፣ የምርት ገበያ አለ፣ የድርሻ ገበያ አለ፣ የካፒታል ገበያ የሚባለው። እነሱን የገበያ ተቋማቶች በሳይንሳዊ ዘዴ መምራት የሚያስችል፣ በበጀት ማዕቀፉ በጊዜው ተገድቦ ስራ ፍጹም እንዲፋጠን ማድረግ የሚያስችል የፖሊሲ ስርዓት የህግ ማዕቀፍ ይባላል።
ለምሳሌ በዝርዝር።
ለምሳሌ የገንዘብ ገበያ ስንል እንግዲህ በዋናነት የሚመነጨው የገንዘብ ገበያ ምንጩ የግብአት ገበያዎችና በተለይ የሰራተኛ ገበያው፣ የምርት ገበያው አምርተው በሚያገኙት ገቢ ላይ የተወሰነውን ወደ ባንክ ቁጠባ ያስገባሉ። ባንኮች ደግሞ ያንን ቁጠባ የተወሰነ ትርፍ ለማግኘት ወለዱን ከፍ አድርገው ያበድራሉ። የተበደሩ ደግሞ ያንን ልማት ላይ ያውላሉ፣ invest አድርገው። በዛው አገባብ የኢኮኖሚው እንቅስቃሴ እያደገ ይሄዳል። ስለዚህ የህግ ማዕቀፍ ስራ አለ ስንል የቁጠባ ሂደቱ፣ የማበደር ሂደቱ፣ የተበደረውን አልምቶ
የማምረት ሂደቱንም ይጨምራል።
ሁሉንም አምራቹንም ጭምር አስተሳስሮ በጣም ቀልጣፋ በሆነ ሂደት ሁሉንም ተግባራት ውስጥ እንዲገቡ የሚያደርግ አሰራር ነው።
ለምሳሌ
በዚህ ላይ በተለይ የገንዘብ አቅርቦትና ፍላጎት መጣጣም የሚችለው እንደገና ገንዘብ ገበያ ላይ ስንሄድ የገንዘብ ዋጋው ወለድ ይባላል፣ interest። ስለዚህ የወለድ መጠኑ ስንት ይሆናል የሚለው በገበያ ይወሰናል የሚለው የሚመጣው እንግዲህ ልክ የሸቀጥ ገበያ አቅርቦትና ፍላጎት የገበያውን አፍታዊ በሆነ ህግጋት ገበያ ዋጋ ይወስናል እንደሚባለውም የገንዘብ ገበያው ላይ እንደዚሁ በገንዘብ ተሳትፎ ላይ የሚያደርጉ ተዋናዮች በሚያደርጉት መስተጋብር ዋጋው ይወሰናሉ።
ትንሽ እስቲ እንድናፍታታ ፈልጌ ነው። ለምሳሌ አሁን የነበረው የኢትዮጵያ የገንዘብ ፖሊሲና የተሻሻለው ልዩነታቸው ምንድን ነው?
እሱ ጋር ከመምጣታችን በፊት framework ኡን እንዲረዳን እዚህ የውጭው ተጽዕኖና እኛ ጋር ያለውን አንድ ነገር
እሱን እንመጣበታለን። ምክንያት ስላለኝ ነው። ምክንያቱም የገንዘብ ፖሊሲ የምለው መጀመሪያ በደንብ ካላብራራ ነው ሌላውን ሳይንሳዊ ነገር ውስጥ ከገባን
ምንድን ነው እንግዲህ አንድ ችግር የመጣው ልክ አሁን ውጭ ሀገር የምንማረውን ትምህርት የተማርነውን ንድፈ ሀሳቡን ብቻ ተከትለን ተግባር እናድርግ ብለን ህግ ብንነድፍ
እሱን እንመጣበታለን። አሁን ምንድን ነው ትልቁ ነገር አሁን እኛ ሌሎች ሀገራት የሚያደርጉት ኢትዮጵያ ላይ የሚያመጣውን ተጽዕኖ ምናምን የምለውን እሱ እንመጣበታለን። ግን አሁን የገንዘብ ፖሊሲ ለምሳሌ ኢትዮጵያ የምትከተለው የገንዘብ ፖሊሲ አለ። አሁን ተሻሻለ የተባለው የገንዘብ ፖሊሲ አለ። ለምሳሌ የዚህ የ fiscal ና የ monitoring ፖሊሲ የሚባል አለ። አሁን እነዛ ነገሮች ተቀይረው ነው ወይንስ ምንድን ነው? ዜጎች በደንብ ግልጽ የሆነ even የምጣኔ ሀብት ባለሙያዎች
እዚህ ጋር ምንድን ነው የገንዘብ ፖሊሲው የገበያ ስርዓት ይከተላል ሲባል ከዚህ በፊት የማበደሪያ የቁጠባ rate ኡ ወለዱ ይሄን ያህል ነው፣ የማበደሪያ መጠንም ይሄን ያህል ነው ተብሎ ተወስኖ በብሔራዊ ባንክ አማካኝነት ይሰራ ነበረ። አሁን ግን የገበያ ስርዓት ተከትዬ ነው የምሰራው ሲል እንደዛ ያሉ ጣራዎችን በማንሳት ገንዘብ ተዋናይ አካላት በሚያደርጉት መስተጋበር ወለዱ ይወሰናል የሚል ነው። እንግዲህ የፖሊሲ ለውጥ አድርገናል ሲሉ ቀደም ብሎ የነበረው የተወሰነ ወይም fixed rate ኡ አሁን ግን ከፍና ዝቅ የሚልበት ሁኔታ በገበያው ስርዓት ሊወሰን ስለሚችል የፖሊሲ ለውጥ አድርገናል ነው። እንግዲህ በሌላ አገላለጽ የገበያ ስርዓት የሚመራው ዋጋውን ገበያው ይወስናል ሲባል ሸማችና ሻጭ በሚያደርገው መስተጋብር ይወሰናል ነው። ያ እንግዲህ ምንድን ነው ሲባል የአወሳሰኑ ህግጋት በአፍታዊ ህግ የሚወሰን ነው። አፍታዊ ህግ ነው ስንል ይሄ demand supply የሚባለው ጽንሰ ሀሳብ የአቅርቦትና ፍላጎት derived ነው። Derived ነው ማለት ምንድን ነው? ዋናው የምርት ሂደት ትልልቅ ተግባራቶች የሚሰሩበት በጣም በግልጽ የሚታዩ ናቸው። ነገር ግን ይሄ አቅርቦት ፍላጎት ሲባል በአፍታዊ ህግጋት ወይም ይሄ marginal value በሚባለው በጣም የረቀቀ፣ በቀላሉ ሊታይ የማይችል፣ ነገር ግን በጣም ትልቅ የሆነ ስር የሰደደ ሙያና ከጊዜ ዑደት ጋር የተያያዘ ነው እና ዋጋን የሚወስነው ያ አይነት እንቅስቃሴ ነው።
አሁንም ጥያቄ አለኝ። ያለኝ ጥያቄ ምንድን ነው? ቅድም እንዳልኩት ኢትዮጵያ ከዚህ በፊት ስትከተል የነበረው የ fiscal ና የ monetary policy አለ። አሁን የትኛው ነው የተሻሻለው? ወይንስ ሁለቱ ነው የተሻሻለው? እንዴት ነው የተሻሻለው? የት የቱ ነው የተሻሻለው የሚለው ነው።
በመጀመሪያ በመጀመሪያ ሁለቱ ቅድም መግቢያው ላይ እንዳልኩት በጣም የተናበበ ህግ ስርዓት አውጥተው መስራት ይጠበቅባቸዋል።
ወደ ዝርዝር እንመጣበታለን።
ለምን የገንዘብ ሚኒስቴርና የብሔራዊ ባንክ ገዢዎች በዓለም አቀፍ ደረጃ እጅግ እጅግ ብቃት ያላቸውና በልምድ፣ በሙያ፣ በምርምር፣ በጥናት ላይ የበቁትን ባለሙያዎች ነው የሚያካትተው። እነኛ ባለሙያዎች ደግሞ ከብቃታቸው መምጣት የተነሳ የሚሰሩት የ fiscal policy፣ ይሄ የመንግስት ወጪና የግብር ገቢው ፖሊሲውና የገንዘብ ፖሊሲው የመሳሪያው ፖሊሲዎች ፍጹም ፍጹም መናበብ አለባቸው። እነኛ ሲናበቡ ነው ውጤት የሚያመጡት። ስለዚህ አሁን ይሄ የገንዘብ ፖሊሲ ለውጥ ሲደረግ የገንዘብ የ fiscal ፖሊሲው ምን ያህል አብሮት ተሰርቷል የሚለው መሰረታዊ ጥያቄ ነው።
የቱ ጋር የተለወጠው ነው?
ክፍተት አላቸው፣ ከፍተኛ ክፍተት አላቸው። አንደኛ ቅድም እንዳልኩ ከሐምሌ 1 እስከ ሰኔ 30 በሚለው ማዕቀፍ ህግ ውስጥ ነው ሳይንሱ ሁሉ ተቀምጦ ያለው። እሱን ደግሞ ሁለቱ መስሪያ ቤት ተቋማት ኃላፊነት አለባቸው፣ ስልጣንም ተሰጥቷቸዋል። ከዚህ አንጻር በሱ ተናበው የሰሩት ስራ የለም።
ግን በጣም አንዳንዶቹ እጅግ በጣም ታሪካዊ የሚባል ፖሊሲ ነው ብለው የሚያደንቁ አሉ።
እሱን የፈረንጆቹ ንድፈ ሀሳብ ያነቡና ንድፈ ሀሳቡ ደግሞ በቃ ነፃ ገበያ ነው፣ ገበያ ነው የሚወስነው የገንዘብን ዋጋ እንጂ መንግስት ጣልቃ አይገባም የሚለውን ይወስዱና ከዚህ አንጻር ይሄ የተጻፈው ነገር በቃ አሁን ጥሩ ሆኗል ይላሉ። ግን በውስጡ ብዙ ጉዳቶች አሉ። አንደኛ ብሔራዊ ባንክ ስልጣንና ኃላፊነቱ የኢትዮጵያን ብር አፋፍቶ ለኢትዮጵያኖች ፍጹም ፍጹም ቀልጣፋ ስራ እንዲሰሩበትና አሁን ያወጣውን ፖሊሲ በጣም እንዲሰለጥን ማድረግ የመጀመሪያ ስራው ነው። ነገር ግን ላለፉት 5-6 ዓመታት እያንዳንዳቸው የግል ባንኮች ብርን ዝቅ ዝቅ ዶላርን ከፍ ከፍ እያደረጉ ነው እየሰሩ ያሉት ዋጋውን።
እንዴት?
ያ ማለት በ devaluation ስም 27 ብር፣ 1 ዶላር 27 ብር ተሆኖ ተወሰነና አሁን ወደ 55 ብር በላይ ሆኗል።
እሱም የግል ባንኮች ናቸው የሚተምኑት?
እሱም መንግስት ነው የተመነው።
ስለዚህ የግል ባንኮች ስላሉኝ እኮ ነው።
አፈጻጸም ላይ እነሱ ናቸው ያሉት። በዚህ የተነሳ ምን
እኮ መንግስት እዛ ጋር ያደረገው በነፃ ገበያ ላይ depend ሆኖ የዓለም የገንዘብ የመግዛት አቅም
ከእሱ ነው። እሱ እኮ እሱ ጋር ምንድን ነው አንድ
የብሔራዊ ባንክን ህግ ተከትሎ የሚሰሩት የግል ባንኮች።
የብሔራዊ ባንክም መንግስትም ገንዘብ ሚኒስቴርም አንድ ማድረግ የሚገባቸው ስራ ነበረ። ልክ ህዳሴውን በመገደባችን የተነሳ እና የችግኝ እየተከልን በሰራን የተነሳ ይሄ ኮሮና ቫይረስ ለ6 ወር ዓለምን ቆርጦ ህይወታችንን ከምድር ይሄ ሊል ሲል በነበረው አጋጣሚ ስራ ግድቡ ሁለት ሶስቴ ሲሞላ ኮሮና ቫይረስ ከምድር ጠፋ። ያ ማለት የኢትዮጵያ ብር የውጭ ምንዛሪ ዋጋው በዛ መሰረት መሰራት ነበረበት። ያንን አንዳቸውም ሳያነሱ አለፉት፣ ዘለሉት። በዚህ የተነሳ የውጭ አካላት ባደረጉት ያለሰለሰ ጫናና ግፊት ዝም ብሎ devalue እንዲደረግ እየተደረገ እንደገና የጥቁር ገበያ ማለት ጸረ መንግስት ነው ራሱ ስሙ። እሱንም ሀይ የሚለው በመጥፋቱ የተነሳ ያ ነገር ወደ ተግባር ላይ ያሉ ተቋማቶች ያንኑ እንዲከተሉ በማድረግ ብርን ዝቅ ዝቅ ዶላርን ከፍ ከፍ እያደረገው መጣ። ይሄ ነገር በተለይ አሁን ለመጣው ፖሊሲ ራሱን የቻለ ፈተና ነው የሚሆነው። ለምን አንተ ዶላር የብር ባለቤት ሆነህ የብር ተፈጥሮ ደግሞ ብዙ ጊዜ በተደጋጋሚ ያወራነው ነገር ነው። የዓለም አዲስ የገበያ ስርዓት ይሄ በተለይ የውጭ ንግድ import export የሚባለው ፖለቲካዊ ስርዓት፣ የአፍሪካ ህብረት እዚህ የተሰባሰበበት አዲስ የዓለም ፖለቲካዊ ስርዓት ብሩ ላይ ነው የተቀመጠው። ብሩ ላይ ያለ ኃይልና እውነት ሌሎች ዓለም ዶላሩ ላይ እንኳ የለም ያን ያህል። ስለዚህ ይህን አይነት ሀብት እጃችን ላይ ሆኖ ምንድን ነው ብርን ጣል ጣል ዶላርን ከፍ ከፍ አድርጎ መምጣት የሚለው መመለስ ያለበት ጥያቄ ነው። ምክንያቱም ብሩ ከምድር
አንዳንድ የምጣኔ ሀብት ባለሙያዎችም ሆኑ IMF ም ሆኑ ሌሎች ተቋማት የሚናገሩት የገንዘብ devaluate የሚደረግበት ትልቁ ራሱን የቻለ ምክንያት አለው ይላሉ። ለምሳሌ አገራት የመግዛት አቅማቸው ለምሳሌ እንግዲህ በዶላር ነው ከውጭ ገዝተን የምናስገባው እና ገንዘብን devaluate የማናደርግ ከሆነ አንደኛ የራሳችንን ምርት ለመሸጥ ወይንም የእኛ ምርት ተፈላጊነት ይቀንሳል። እኛ ደግሞ import የምናደርገው ነገር ያንሳል። የመግዛት አቅማችን አስቸጋሪ ነው የሚሆነው። ከዛ የተነሳ ሀገራት ገንዘብ devaluate እንዲያደርጉ ይመከራል ይላሉ።
እሱ የራሳቸው ነው፣ የራሳቸው ነው። እነሱ ያንን በሰሩት ልክ ደግሞ እዚህ ጋር ቅድም እንዳልኩ እኛ እየሰራን ያለው ስራ ዝም ብሎ አይደለም። ለምሳሌ ልክ አሁን ህዳሴው ጋር ያሉትን ስኬቶች ብጠቁምህ የሚገርም ነገር ነው። ፈረንጆች ብርን አቅም ማሳጣት ብቻ አይደለም ፍላጎታቸው።
ምንድን ነው?
ህዳሴውን ስንጀምር ልክ እንደጀመርን ትልልቅ ጋዜጠኞች መጥተው ምንድን ነው ይሄ ትልቅ ነገር የምትሰሩት? ግልገል ጊቤ 1፣ 2፣ 3 እያላችሁ ሰርታችኋል። እንደዛ ለምንድን ነው የማትሰሩት ብለው ለማፋጠጥ ይሞክራሉ በወቅቱ። የለም የለም፣ ጥያቄያችሁ ጥሩ ነው፣ መሰረታዊ ነው። ግን እኛ ይሄን ትልቅ ስራ ልንሰራ የተገደድንበት ይሄ አነሳ አነሳ አድርገን እየሰራን የነበረው ስራ ከፍተኛ ወጪ ነበረው። አሁን ግን በእያንዳንዷ ኪሎዋት የምናወጣው ወጪ ቅናሽ ነው። በዚህ የተነሳ ትልቁን መስራት የግድ ሆኖብናል ነው አንዱ መልስ። ያ ምንድን ነው? Economies of scale ይሉታል። ቋንቋውም የነሱ ነው። ትልልቅ ፕሮጀክት ትልልቅ ገንዘብ የሚያስወጣ ቢሆንም አማካኝ ወጪው ቅናሽ ነው፣ ምርቱ እየጨመረ በሄደ ቁጥር። ያ ደግሞ ለማህበረሰቡ ትልቅ ፋይዳ አለው። በመሆኑም ምንም መብራትም አግኝቶ የማያውቀውን ሰፊውን የኢትዮጵያ ገበሬ መብራት እናቀርባለን።
ቅድም አንድ ነገር አንስተው ነበር።
አዎ፣ በሚል ያን በመመለስ እነኛ ያንን ለማስቆም ያደረጉትን pressure ማስቆም የተቻለው በሳይንሳዊ መልስ በመስጠት ነው። እና የሚያመጡትን ግፊት ሁሉ በዛ መልኩ መመለስ የግድ ነው ማለት ነው። ምክንያቱም ሳይንስን ያውቃሉ። በሳይንሳዊ ዘዴ ከሄድክ መተማመን ይመጣል። ስለዚህ የብሩ ኃይልና አቅም እስካሁን ፋይናንስ ያልተደረገ፣ ይሄ አይተህ ከሆነ የዓለም ካርታ ጂኦግራፊ ሰፊው ክፍል የለም፣ እሱ ብር ማለት ነው።
በብር ወደዚህ እንመለስና በገበያ ላይ የተመሰረተ የፋይናንስ ስርዓት የተጣጣመ የገንዘብ ፖሊሲ መሳሪያዎች ስንል ምን ማለት ነው? ስላነሱት።
እሱ ቅድም እንዳልኩ ነው። በገንዘብ ገበያ ላይ የሚሳተፉ፣ የሚያበድሩ፣ የሚበደሩ፣ የሚሸጡ፣ የሚለውጡ ሰዎች ምንም አይነት እጥረት ሳያጋጥማቸው ገበያው በሚወስነው መሰረት እንደ ባህል አድርገውት ቀልጣፋ ስራ ይሰራል የሚል፣ ይሄ demand supply የገበያውን ዋጋ ይወስናል የሚለው፣ ልክ ሸቀጥ ላይ ገበያ ሄደህ ሽንኩርት ምን ልግዛ ብትል ከየትም ትገዛለህ። ስለዚህ ብርም እንደዚህ ላግኝ ስትል በየትኛውም የባንክ ተቋም ላይ ሄደህ በዛው መሰረት ታገኛለህ። ስለዚህ የገበያው እንቅስቃሴ እንደ ሌሎች የሸቀጥ እንቅስቃሴ ምንም አይነት ሳንካ ሳያጋጥመው ተቀላጥፎ ይሰራል የሚል አስተሳሰብ ነው ውስጡ ያለው። ስለዚህ የገንዘብ ገበያ ደግሞ በጣም ሊቀላጠፍ የሚችለው መጀመሪያ የግብአት ገበያ በጣም መሰልጠን አለበት። የግብአት ገበያ ስንል የመሬት ገበያ ነው አንዱ። የመሬት ገበያ የለም እኛ ጋር፣ በፖሊሲ መንግስት ነው።
የመሬት ገበያ ማለት ምን ማለት ነው?
የመሬት ገበያ ማለት እንዲሁ መሬቱንም በገበያ እንዲወሰን ታደርጋለህ። የመሬት ገበያ ማለት በ1950 ላይ ፈረንጆች፣ በ1850 political economy የሚባለውን አስተምህሮት ዘዴ ኢኮኖሚክስ በሚል ያወረዱት የግለሰቦች የገበያ ተዋኔ እንቅስቃሴ በመሬት ገበያ፣ በሰራተኛ ገበያ፣ በአሰራር መሰረት ካፒታል ገበያ እና በምርት ገበያ ላይ፣ ያ ደግሞ ለመሬት ገበያው ኪራይ፣ ለሰራተኛው ገበያ ደሞዝ ወይም ምንዳ፣ ለካፒታል ገበያው ወለድ interest፣ እንግዲህ አሁን ብሩ እያለ የምናወራው፣ እንዲሁም ለሸቀጥ ገበያው ያው የገበያ ዋጋ ተብሎ ተወስኖ ያንን አቀናብሮ ደግሞ የሚሰራው የምርት ፊት አውራሪ entrepreneur ፈጣሪ የሚባለው ነው። እና በዚህ ውስጥ የመሬት ገበያ መኖር ብቻም ሳይሆን እዛ ጋር የመሬት ገበያ ለመጀመሪያ ጊዜ set ያደረጉት "Planet Earth is subset of economy" ብለው define ያደርጉና ይሄ ኢንዱስትሪ ጭስ በዚሁ ከቀጠለ መጪውን ትውልድ ስለሚያጠፋብን ይሄን ማስተካከል የምንችለው መሬትን በገበያ ስርዓት ስናስገባ ነው ብለው ወሰዱ ማለት ነው። ከዛ በኋላ ነው በተለይ ይሄ ቅድም ያልኩ ይሄ አፍታዊ አስተሳሰብ diminishing marginal productivity፣ diminishing marginal utility እንደዚህ እያሉ ይሉታል። ቀናሽ ተጨማሪ የምርት ሂደት፣ ቀናሽ ተጨማሪ የፍላጎት ሂደቶች ናቸው እና ገበያ በዛ ህግ ነው የሚተዳደረው ብለው ወስነው ነው ስልጣኔውን በጣም አቀጣጥለው የመጡት።
እስቲ አንድ በአንድ እንያቸውና
ከዚህ አንጻር እኛ ጋር ይሄ የገንዘብ ገበያን set አድርጌያለሁ ከማለት በፊት የስራ ገበያው፣ የመሬት ገበያው፣ የካፒታል ገበያው እና እንዲሁም የሸቀጥ ገበያው በጣም ዘመናዊ በሆነ መልኩ የመሰራት ሂደት መዘርጋት ሁሉ አለበት። እሱ ባልተዘረጋበት አንዱን ብቻ መዘህ ይሄን አድርጌያለሁ ይሄ ነው ብትል፣ በተለይ ሰዎች ሰርተው ቅድም ያልኩን የቁጠባው የምኑ የምኑ ሂደት እንደ ልብ ካልሆነ ይሄኛውን ፖሊሲ ተፈጻሚነቱ ላይ
እስቲ አንድ በአንድ እንሂድበትና ፖሊሲው ላይ እንሂድበትና አንድ ስድስት ነጥቦች ነው ያስቀምጠው። እንግዲህ ቀደም ሲል እንደገለጽኩት ሐምሌ 2016 የወጣው መግለጫ ስድስቱ ነጥቦች እናነሳና በዛ ላይ ሙያዊ ማብራሪያ ከሰጡን በኋላ ምንድን ነው መሆን ሲገባው ያልሆነው ደግሞ ከሆኑት ውስጥ ደግሞ የትኞቹ ናቸው ለዜጎች ብሎም ለሀገር የሚጠቅሙት፣ ጠንካራ ጎኖቹ ምንድን ናቸው የሚለውን ወይም ደካማ ጎኖቹ መስተካከል የሚገባቸው፣ ምናልባት ያልታዩ ሊታዩ የሚገባቸው ነገሮች የሚሉትን ነገር ለመተቸት እንዲመቸን እስቲ እንያቸው። የመጀመሪያውን ቃል በቃል ላንብ። የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ማዕቀፍ ይሸጋገራል። በአዲሱ የገንዘብ ፖሊሲ ማዕቀፍ መሰረት ባንኩ በዋናነት የገንዘብ ፖሊሲ አቋሙን ለማሳየትና አጠቃላይ የገንዘብ የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ national bank rate የሚባለውን የፖሊሲ ተመን policy rate ይጠቀማል። ይህ የማዕከላዊ ባንክ የወለድ ምጣኔ እንደ የዋጋ ንረትና የገንዘብ ሁኔታ እየታየ ከፍ ወይንም ዝቅ የሚል ይሆናል ይላል። ምን ማለት ነው?
እንግዲህ ለገበያ ለቆታል። ለገበያ ለቅቅ ያለው ሲል በተለይ አሁን ይሄ ነው rate ኡ የሚል ነጥብ አለ ማለት ነው። ስለዚህ አሁን set ከተደረገበት
ይሄ ነው የሚል የለም። ዝቅም ከፍም ሊል ይችላል።
ወደ ታች ስትገባ ወደ 15% እንደዚህ የሚል ያለ አዎ።
አልታወቀም። እሱ ወደ ታች አለ።
አሁን ስለዚህ ይሄ ለጊዜው በዚህ በ15ቱ ቢጀምር okay፣ ይሄ ላይ ሊቀር ይችላል ብለን አንልም። ስለዚህ የወለድ ፖሊሲው ሊለዋወጥ የሚችለው ባለው የዋጋ ንረት የገበያው ሁኔታ ይወስነዋል የሚል መነሻ ነው እንግዲህ ያስቀምጠው።
እሺ፣ ከዚህ ጋር እሺ፣ ከሁለተኛው ጋር አንድ ላይ እንድመልሱ ምናልባት እንትን ካለ ሁለተኛው ላይ የኢትዮጵያ ብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ ለመጀመሪያ ጊዜ 15% ይሆናል ይላል። ይህ የወለድ ምጣኔ በአሁኑ ወቅት የሚታየው ማክሮ ኢኮኖሚያዊ ሁኔታዎችን ማለትም እየቀነሰ ያለውን ነገር ግን አሁን ከፍ ብሎ የሚታየውን የዋጋ ንረት፣ ዝቅተኛ የመሰረታዊ የገንዘብ እድገትና ካለፉት ዓመታት ወዲህ በከፍተኛ ደረጃ እየወረደ የመጣውን የብር ብድር እድገት ከግምት ውስጥ ያስገባ ነው። ይህ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ በአሁኑ ጊዜ ባንኮች እርስ በርስ በሚወዳደሩበት ብድር ላይ ከሚከፍሉት ወለድ ጋር የተቀራረበ ነገር ግን ባንኮች ለደንበኞቻቸው በሚሰጧቸው ብድሮች ላይ ከሚከፍሉት ከ16 እስከ 20% ከሚደርስ ወለድ ያነሰ ነው። እዚህ ላይ መታወቅ ያለበት ነገር ቢኖር ይህ የብሔራዊ ባንክ የወለድ ምጣኔ ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ ተመን የሚመለከት አለመሆኑን ነው። በሌላ አነጋገር ባንኮች በውድድር ላይ ተመስርቶ ለደንበኞቻቸው በሚሰጡት ብድር ላይ ከሚያስከፍሉት የወለድ መጠን በራሳቸው መወሰናቸውን ይቀጥላሉ። እንዲሁም በአሁኑ ጊዜ ባንኮች በቁጠባ ተቀማጭ ገንዘብ ላይ የሚከፍሉት ዝቅተኛ የ7% ወለድ በዚህ የብሔራዊ ባንክ ፖሊሲ ተመን ምክንያት ለውጥ አይደረግበትም ይላል።
አዎ፣ እንግዲህ ምንድን ነው ነጥቡ? ይሄ 15% ወለድ ባንኮች ራሳቸው compete እያደረጉ እንዲሰሩ ነው። የገንዘብ ገበያ ዋጋ ነው። ከዛ ውጭ ደግሞ እነሱ ለሌሎች ተበዳሪዎቻቸው ከ16% እስከ 20% ነው እየሰጡ ያሉት በአሁኑ ሰዓት። ስለዚህ ይሄ እነሱ ተወዳደሩበት ብለን set ያደረግነው platform የእነሱን ደንበኛ የስራ ሂደት አያናጋም የሚል አንድምታ አለው። እንዲሁም ደግሞ ቁጠባን በሚመለከት የቁጠባ ወለድ 7% ወይም እዛ አካባቢ ነው። እንግዲህ እሱም በፖሊሲ የተደነገገ ነው። ስለዚህ ይህንንም አሁንም የገበያ ብር ገንዘብ ገበያ ዋጋ 15% መነሻ ሆኖ ከዛ ውጣ ውረድ ሊኖረው ይችላል። ይሄ ማለት ግን አሁንም የቁጠባ ወለድ ድንጋጌውን ሊነካ አይችልም እና ይሄ መታወቅ አለበት የሚል መመሪያም ጭምር ነው እንግዲህ ውስጥ ያለው።
እሺ፣ ወደ ሶስተኛው ነጥብ እንሂድና የኢትዮጵያ ብሔራዊ ባንክ ከገንዘብ ፖሊሲ ጋር የተያያዙ ጨረታዎችን በየ2 ሳምንቱ ይካሄዳል። እነዚህ ጨረታዎች የሚደረጉት በብሔራዊ ባንኩ ከወቅታዊ ሁኔታዎች በመነሳት ከባንኩ ስርዓት ውስጥ ትርፍ ገንዘብ ለመሰብሰብ ወይንም ተጨማሪ ገንዘብ ለመልቀቅ እንዲያስችለው ነው። እነዚህ ብሔራዊ ባንኮች ከባንኮች ጋር የሚያደርጓቸው ጨረታዎች በዋናነት የባንክ ለባንክ የገንዘብ ገበያ ተመን ከማዕከላዊ ባንኩ የፖሊሲ ነክ የወለድ ምጣኔ እምብዛም የተራራቀ አለመሆኑን ለማረጋገጥ የሚያገለግሉ የገንዘብ ፖሊሲ መሳሪያዎች ናቸው። በባንክ ስርዓት ውስጥ ያለ አግባብ የተከማቸ የገንዘብ መጠን መኖርን የባንክ ለባንክ የገንዘብ የገበያ ተመኑን ከማዕከላዊ ባንኩ ፖሊሲ ነክ የወለድ ምጣኔ በእጅጉ እንዲቀንስ የሚያደርግ ከሆነ ብሔራዊ ባንክ ከባንክ ስርዓቱ ትርፍ ገንዘብ ለመሰብሰብ ከባንኮች ጋር የሚገበያይበትን ጨረታ ያካሂዳል። በአንጻሩ በአጠቃላይ የባንክ ስርዓት ውስጥ የገንዘብ እጥረት ሲያጋጥምና የባንክ ለባንክ የገንዘብ ገበያ ተመን ከማዕከላዊ ባንኩ የፖሊሲ ተመን ከፍ ያለ እንደሆነ ብሔራዊ ባንኩ ለባንኮች ተጨማሪ ገንዘብ ለማቅረብ ይህንኑ ጨረታ ይጠቀማል ይላል። ምን ማለት ነው?
ይሄ እንግዲህ በተለይ አሁን ከቴክኖሎጂ ጋር የተያያዘ ነው። ሌላው ገንዘብ ቅድም በተለይ የግል የገንዘብ ገበያ ተቋማትን የሚመራው የብሔራዊ ባንክ ገዢው ነው። ስለዚህ ያን ደግሞ መምራት የሚችለው አንዱ የዚህ አይነት ፖሊሲ በማውጣት ስራ ላይ በማዋል ነው። በተለይ ገንዘብን በመሰብሰብ ሲል በዋናነት በዚህ ዓመት የበጀት ጉድለት እጅግ ከፍ ያለ ነው ቀድሞ ከነበሩት። ስለዚህ በ fiscal policy በኩል የመጣ ነው። ያንን የበጀት ጉድለት እንዴት መሙላት ይቻላል ሲባል በዋናነት ገንዘብን በገንዘብ ገበያ አማካኝነት እንግዲህ በየ15 ቀን ነው የሚለው። ይሄ ነገር በ treasury bill በኩል እኮ በየወሩ ነበር ከዚህ በፊት የሚሰራው። አሁን ግን ወደ የ15 ቀን ወረደ ማለት የመንግስት በተለይ ብሔራዊ ባንኩ በገንዘብ እንቅስቃሴ ላይ ያለው ተሳትፎ ከወር ወደ 15 መውረዱ ራሱን የቻለ እርምጃ ነው። እንደውም የገንዘብ ገበያ ሲታሰብ ወደፊት አብሮት ሊመጣ የሚችለው ነገር 15 ቀን አይደለም፣ በየዕለቱ የመምጣት ሂደትን ሁሉ አለ። ስለዚህ በዚህ ውስጥ ገንዘብን ለመሰብሰብ ሲል ለበጀት ጉድለት መሙያ ማለት ነው። ግለሰብ ጋር የነበረውን ገንዘብ ትሰበስብና መንግስት ለገጠመው በጀት ጉድለት መሙያ ታደርገዋለህ። ያ እንግዲህ ምን ይሆናል ማለት ነው? እዛ ክምችት ላይ የነበረ ተሰብስቦ ወደ ልማት ላይ የሚውልበት እድል አለ። እዛ ጋ እንግዲህ አንዱ ዘዴው ይሄ ነው የሚሆነው። ሌላው ባንኮች በዚህ ገበያ ላይ በጣም ሲሳተፉ እዛ እንደተብራራው እጥረት ሊያጋጥማቸው ይችላል። የገንዘብ ከፍተኛ ተበዳሪዎች ሊመጡባቸው ይችላሉ። በዚህን ጊዜ እንግዲህ እንደዚሁ ገበያ ላይ ወጥተው ተጫርተው ገንዘብ በማግኘት ለደንበኞቻቸው ያቀርባሉ። እና ይሄ እንግዲህ ሂደት ቅድም እንዳልኩ ገበያው በተቀላጠፈ ሂደት እንዲቀጥል ያስችለዋል የሚል ነጥብ ነው እንግዲህ እዚህ ውስጥ የሚታየው።
የኢትዮጵያ ብሔራዊ ባንክ ለባንኮች የአንድ ቀን የብድር አገልግሎት overnight lending facility እና የአንድ ቀን የተቀማጭ ገንዘብ አገልግሎት overnight deposit facility ይሰጣል። እነዚህ የአንድ ቀን የብድር ወይንም የተቀማጭ አገልግሎት የሚሰጡት ምክንያት ባንኮች የአጭር ጊዜ የገንዘብ ፍሰት አቋማቸውን ለማስተካከል እንዲረዳቸው ነው። እነዚህ ቋሚ አገልግሎት የሚሰጡት ከብሔራዊ ባንክ ፖሊሲ ተመን 3% በማስበለጥ ወይንም በማሳነስ ነው ይላል። ምን ማለት ነው?
ይሄ እንግዲህ አንድ ቀን ብድር እንግዲህ ሲባል የገበያ ሕግ በአፍታ ሕግ ነው የሚተዳደረው እና በዛው መሰረት ባንኮች በተለይ 3% ባልበለጠና ባላነሰ በዛ range ውስጥ ይህንን ተግባራት በአዲስ መልክ ይጀመራል የሚል እንግዲህ አዲስ አንድምታ ነው። ይህን እንግዲህ ምንድን ነው የሚለውን በተለይ ከተግባር ስኬቱ ላይ የምናየው ጉዳይ ነው የሚሆነው።
ወደ አምስተኛው ነጥብ ልግባና የኢትዮጵያ ብሔራዊ ባንክ ባንኮች እርስ በርስ የሚበዳደሩበት የተነቃቃ የገንዘብ ገበያ ለመመስረት የሚያስችል የኤሌክትሮኒክ ግብይት ስርዓት በቅርቡ ለመዘርጋት ዝግጅቱን አጠናቋል ይላል። የገንዘብ ገበያው በኤሌክትሮኒክ ግብይት ስርዓት ላይ ተመስርቶ በሚገባ ስራ ላይ ሲውል ትርፍ ገንዘብ ያላቸው ባንኮች የገንዘብ እጥረት ላጋጠማቸው ባንኮች ማበደር ይችላሉ። በመሆኑም ባንኮች የገንዘብ እጥረት ሲገጥማቸው ወይንም ትርፍ ገንዘብ ሲኖራቸው እርስ በርስ የመገበያየት እድል ይኖራቸዋል። ከዚህ በተጨማሪ ይህ አሰራር ስራ ላይ ሲውል ለባንክ ወለድ ተመን ከማዕከላዊ ባንኩ የፖሊሲ ነክ ወለድ ምጣኔ ጋር የሚጣጣም ሲሆን ይህ ካልሆነ ግን ብሔራዊ ባንኩ ሁኔታውን ለማስተካከል ከባንኮች ጋር የግብይት ጨረታን ይጠቀማል ይላል። ምን ማለት ነው?
እንግዲህ መጀመሪያ ባንኮች በኤሌክትሮኒክስ ገበያ አማካኝነት ስራቸውን ያከናውናሉ። እጥረት ያጋጠመው ባንክ ከፍተኛ ካለው ላይ እንደዚሁ መግዛት ይችላል። ብዙ ገንዘብ ያለው እንዲሁ ገንዘብ ላጠረው መሸጥ ይችላል።
ባንኮች አሁን የኤሌክትሮኒክስ ገበያ ስንልም ምናልባት አድማጭ ተመልካች ሁሉም ያውቃል ማለት አይደለም። ምን ማለት ነው?
ኤሌክትሮኒክስ ገበያ ሲል እንግዲህ ከቴክኖሎጂ ጋር የተያያዘ ነው። ከዚህ ከኢንተርኔቱ ጋር ተመዝግበው በሚታዩ በፈረንጆቹ አገር ተሰርተው ወደኛ አገር የመጡ የገበያ እንቅስቃሴ የሚደረግባቸው የመሳሪያ አይነቶች አሉ። እነሱ እንግዲህ እዛ ገንዘቡ record ይደረጋል። ያንን እያየ ዋጋውን እዛ አይቶ የሚጫረትበት ማለት ነው። ይሄ ኤሌክትሮኒክስ ገበያ በውጭ ሀገሮች እንደሚያደርጉት ኢትዮጵያ ውስጥም ያ ስራ ይጀመራል፣ በዛው መሰረት ይሰራሉ የሚል ነው ሀሳቡ። በዛ መሰረት ደግሞ መስራት ሲገባቸው አለመስራት ካደረጉና በራሳቸው interest የተወሰነ ነገር ለማድረግ ከሞከሩ እኔ ጣልቃ ገብቼ ይሄ ነገር እንዲስተካከል አድርጋለሁ የሚል ሀሳብ ነው ውስጡ ያለው። ግን መሰረታዊ ጥያቄው ኤሌክትሮኒክሱ ቅድም በጠቆምኩት የህግ ማዕቀፍ መሰረት ተሰርቶ የመጣ ነው ወይ?
እሱን በኋላ እንመጣበታለን። አንድ ነው የቀረን፣ እሱን ጨርስና አጠቃላይ ጠንካራና ደካማ ጎኑ እናነሳለን
የሚለው ነጥብ መሰረታዊ ሆኖ በዋናነት ይሄ globalization ወይም ይሄ digital age የፈጠረው የገበያ ልምድና ተሞክሮ እዚህ ሀገር ገብቶ ስራ ላይ መዋል አስገዳጅ መሆኑን የሚጠቁም ሀሳብ ነው።
ወደ ስድስተኛው እንሂድ። የኢትዮጵያ ብሔራዊ ባንክ ወደ አዲስ የገንዘብ ፖሊሲ ማዕቀፍ ቢሸጋገርም በሽግግሩ ወቅት ቀደም ሲል ሲጠቀምባቸው የነበሩ ቀጥታ የገንዘብ ፖሊሲ መሳሪያዎችን በጊዜያዊነት ጥቅም ላይ ማዋላቸውን ይቀጥላሉ። በሌላ አነጋገር አዲሱ የገንዘብ ፖሊሲ ማስተላለፊያ ዘዴዎች ከተጠበቀው በላይ ዝግ ያሉ ከሆነ ብሔራዊ ባንክን ነባሮቹን ቀጥተኛ የፖሊሲ መሳሪያዎችን በተጨማሪነት ይጠቀምባቸዋል። ወለድ አልባ የባንክ አገልግሎት በተመለከተ የኢትዮጵያ ብሔራዊ ባንክ ወደፊት አቅጣጫ ይሰጥበታል ይላል።
አዎ፣ እንግዲህ ይሄ ምንድን ነው? ይሄ እንግዲህ አዲሱ ፖሊሲ ሲባል መጀመሪያው ላይ እንዳየነው የገንዘብ እንቅስቃሴ በብሔራዊ ባንክ ዋና ጣልቃ ገብነት ሳይሆን በቃ ባንኮች እየተወዳደራችሁ ተለማመዱ፣ ስራችሁን ስሩ የሚል ነው። መጨረሻ ላይ ግን ይሄ ስራ የተጠበቀውን ያህል ስኬትና ውጤት ካላመጣ ቀድሞ የነበሩ አሰራሮች ሊቀጥሉ ይችላሉ የሚል አንድምታ ነው ያለው። ስለዚህ ይሄ አሰራር ቅድም እንደጠቆምከው ባንኮች ጥሩ ሆኖልናል ብለው እያሰቡ ከሆነ ትግበራው ላይ በፍጥነት መግባትና መቀላጠፍና ማቀላጠፍ አለባቸው። የተጠበቀውን ያህል ካልሄደ ግን የፖሊሲ ማዕቀፉ እንደሚለው ወደ ቀድሞ መመሪያዎችና regulation ኖች ነው applied የሚሆኑት የሚል ነው። ቀጥሎ ከወለድ ነፃ ለሆነው አካሄድ ቀጥሎ የሚመጣ አመራር ይኖራል የሚል ነው።
የኢትዮጵያ ብሔራዊ ባንክ ወደፊት አቅጣጫ
ይሰጣል ነው የሚለው። እዚህ ላይ በጣም መሰረታዊ ነጥብ ነው ይሄ ከወለድ ነፃ የሚል ጽንሰ ሀሳብ። ይሄ በተለይ ወለድ በጣም ማሳነስ ትችላለህ። 0.0001 ብታደርገው ወለድ አትክፈልበትም፣ ትንሽ ነው የምትከፍለው። ግን ይሄ ወለድ
ዜሮም ቢሆን almost አሁን ወለድ ነፃ የሚጠቀሙ ወንድሞቻችን አሉ። በተለይ
አዎ፣ አሁን ወለድ ሲባል ነጥቡ ምንድን ነው? ቀመሩ፣ የወለድ ቀመሩ የሶላር ስርዓት exponential function ነው የሚባለው። ለምሳሌ በሕክምና engineering የቫይረስ መብዛት rate ን በ exponential function ነው የሚያውቁት። የህዝብ መብዛትን በ statistics growth function ብለው ነው የሚሉት። የገንዘብንም የመርባት አቅም በ compounding interest ብለን በዛ function ነው የምናየው እና ከ nature ጋር ሁሉ ያገናኛል ፎርሙላው። ከዚህ አንጻር የወለድ ነፃ የሚለው ነገር ጥሩ ሀሳብ ነው ያስቀመጡት። አቅጣጫ እናስይዛለን ማለት ወለዱን በጣም አሳንሰህ በቃ almost ምንም እንዳይከፈል ማድረግ ደረጃ ላይ ታደርጋለህ። ግን ቀመሩ ይሄ የ compounding ም ሆነ የ discounting ቀመሩ የባንክ existence፣ ሳይንሳዊ existence ከባቢሎን ጀምሮ የሚቀጥልና የሚያስቀጥል ስለሆነ እዚህ ጋር ያሳየው አቅጣጫ ይሄ አይነት መመሪያ ሊያክል እንደሆነ መገመት ይቻላል እና ጥሩ ነው።
እንደ አጠቃላይ ሁለት ጥያቄ ነው እዚህ ላይ አሁን የምናነሳው። የዚህ አዲሱ ፖሊሲ ጠንካራ ጎን ነው የሚሉት ምንድን ነው እንደ ባለሙያ?
እንደ ጠንካራ ጎን እንግዲህ የሚባለው በተለይ ባንኮች መወዳደር አለባቸው የሚለው ነገር ጥሩ መንፈስ ነው። ውድድር ማለት ከሙያና ከክህሎት ጋር የተያያዘ ነው። ስለዚህ ባንኮች ጋር የሚሄድ ገንዘብ በተለይ ቁጠባ ሲባል አንድ ወቅት ጠቅላይ ሚኒስትሩ እንዳስቀመጡት 92% የባንክ ሀብት ገበሬው ነው ብለው ሪፖርት አድርገዋል። ስለዚህ ከቆጣቢ ጋር የምትወስደውን ገንዘብ እንደዚህ ያለ መድረክ ሲመጣ መወዳደርና ተወዳድሮ መስራት ደግሞ በጣም ቆንጠጥ ያለ ተሳትፎ፣ ንቃትን፣ ምርምርን፣ ውጤትን ያካተተ ስለሆነ ይሄ አይነት ፖሊሲ በተለይ ቅድም ያልኩን ባንክ ብርን ዝቅ ዝቅ ዶላርን ከፍ ከፍ ሲያደርጉ ከብር ጋር ያላቸው ሳይንሳዊ፣ የምጣኔ ሀብታዊ ታሪክ፣ ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ መስተጋብሩን ዘለውት ነው የሚያሳየው። ይሄ አዲስ የመጣ የገበያ ስርዓት ግን ብር ምንድን ነው ትርጉሙ የሚለውን ሁሉ ሊያስጨብጣቸው ስለሚችል እንደ አዎንታዊ ጎን ነው የምወስደው ማለት ነው።
ምናልባት ሳይታይ ቀርተዋል፣ ክፍተት ፈጥረዋል፣ መታየት ነበረበት፣ ይሄ ፖሊሲው አላካተተውም። ወደፊት ደግሞ ምናልባት ድጋሜ revise ሲደረግ መካተት አለበት ብሎ የሚያስቡት እንደ ባለሙያ?
በጣም ጥሩ ጥያቄ ነው። የዚህ ህግ ማዕቀፍ ራሱ ህግ ማዕቀፍ ነው። ህግ ማዕቀፉ መሰረቱ ቅድም እንዳልኩ ከሐምሌ 1 እስከ ሰኔ 30 የተደነገገው ድንጋጌ ነው። እሱን ነገር ባንኮች በዚህ ነው መስራት አለባችሁ ብሎ ማስገደድ አለበት ብሔራዊ ባንክ መጀመሪያ በእኛ። ቀጥሎ ብሔራዊ ባንክ መስራት ያለበት ቅድም እንዳልኩ የአሜሪካ ውስጥ ራሱ ሰርቶት ስለማያውቅ የእኛን የበጀት ህግ ማዕቀፍ ከነሱ አንጻር አይቶ መስራት መጀመር አለበት። ያን ሲያደርግ በቀጥታ ቅድም ያልኩህን ይሄ የህዳሴው የዓለም ነባራዊ ሁኔታን የለወጠ ሀብት ወደ ተመን ውስጥ እንዲገባ ሁሉ ያስደርጋቸዋል። ከዛም በላይ ሁለቱን አቀነባብረው መስራት ከጀመሩ እንግዲህ በገንዘቡ ዙሪያ ባላቸው ክህሎትና ሙያ ብቃት ላይ ይህን የጊዜ ማዕቀፍ ከጀመሩ እኔ እንግዲህ አንድ ላይ ሆነን የኢትዮጵያ አፍሪካ ህዳሴ የዛሬ 1000 ዓመት የሚመጣ ትውልድ ተብሎ ትንቢት የተጣለበት ያን ለማሳካት ደግሞ 1000 ትውልድ ምን ያገናኘናል ሲባል ህዳሴ ግድብ መጀመሩ፣ ያንንም ተከትሎ የኢትዮጵያ አፍሪካ ህዳሴ ተብሎ መታወጁ አመራሩን ከወዲሁ የመምራት ጅማሬውን ሙሉ በሙሉ ጫፍ ላይ ያመጣዋል እና ይሄንን ጉድለት ማሟላት ይገባቸዋል ብዬ ነው እንግዲህ የምመክረው።
በመጨረሻ አንድ ጥያቄ አለኝ።
Please.
ኢትዮጵያ ከአረብ ኤምሬት ጋር በራስ ገንዘብ የመገበያየት ስምምነት አድርጋ ነበር። እሱን ጉዳይ እንዴት አዩት?
እንግዲህ
ዞሮ ዞሮ de-dollarization ነው። ይሄ ከብሪክስ ጋር የተገናኘ ነገር ነው የሚያመላክተው። ምናልባት ሀያላኑ በተለያየ አይነት ተቋማት የነሱ ጅራፎች አሉ። እንግዲህ ልማታዊ መስሎ የሚሄዱበት ምናልባት ኢትዮጵያ ላይ ተጽዕኖ ያመጡ ይሁን፣ ኢትዮጵያ ላይ ሌላ ችግር ይዞ ይመጣ ይሁን ወይስ ይዞ ሊመጣ የሚችለው ተስፋ ምንድን ነው?
ይሄ ነገር ከፍተኛ ስራ የሚጠይቅ ነው። እንግዲህ አንድ በደንብ ጥናት ተደርጎ አንተ ብር ይዘህ ሄደህ አረብ ኤሚሬት ላይ እንደፈለገህ የምትገበይበት፣ እነሱም የእነሱን ገንዘብ መጥተው እዚህ እንደፈለጋቸው መገበያየት ይችላሉ። ይሄ ነገር ህገ መንግስቱ ይፈቅዳሉ ነው አንዱ መሰረታዊ ጥያቄ። ምክንያቱም የኢትዮጵያ ገንዘብ ብር ነው። ከዚህ አንጻር ብዙ ጊዜ በዜና እንደምንሰማው የውጭ ገንዘብ ይሄን ያህል ይዘው ተገኘ ተብሎ ሲወረስ ለህግ ሲቀርብ ነው። ምንድን ነው የዛ ክልከላ መሰረቱ ሲባል የኢትዮጵያ ሉዓላዊ አገር ብር ብቻ ስለሆነ ማለት ነው። ስለዚህ የአረብ ኤሚሬት መጥቶ እዚህ ይቀላቀላል ሲባል በህገ መንግስቱ ላይ የተቀመጠው ነገር እንዲሻሻል ተደርጎ ነው ወይንስ አይደለም የሚለው መሰረታዊ ጥያቄ ነው። ሁለተኛው አንተ ያነሳኸው ነው። ሁለት ሀገሮች እንደፈለጋቸው በየራሳቸው ገንዘብ እንኑር እንለዋወጥ ሲሉ በዋናነት ዶላር አማካይ ምንዛሬ ሆኖ ዓለምን እየመራ ባለበት ስርዓት ላይ አዲስ አሰራር ስትጀምር ዝም ብለው ሊያዩ ይችላሉ የሚለው ሌላው ጥያቄ ነው። ይሄ እንደውም ወደ ምን ሊያመጣ ይችላል? የዶላርን በተለይ devalue አድርጎ የሚለውን አልፈው ንብረት መሸጥ አለባቸው የሚለውን አልፈው በቀጥታ ያን እስከፈቀዳችሁ ድረስ እኔን የምትከለክሉበት background ም ስለማይኖራችሁ ትልልቅ ተቋማቶች በዶላር መስራት አለባቸው ብለው ሁሉ ሊያስገድዱ ሁሉ ይችላሉ ማለት ነው። እና ይሄ ነገር ከአዎንታዊ ጎኑ አሉታዊ ጫናው ቀላል ላይሆን ይችላል። ከዛም በላይ በኢትዮጵያ መንግስት የውጭ ንግዱን ማቀላጠፍና ማሰልጠን የሚችለው ዜጎቹና ዜጎቹን ብቻ አስቀድሞ ሲሰራ ነው። እና ከዚህ አንጻር ይሄንንም ቢሆን እንደዚሁ በመተው ከሌሎች አገሮች ጋር የሚደረገው ሽርክና በራሱ የዜጎችን የሀገር ባለቤትነት እና ተዋናይነት እንደዚሁ ጫና ውስጥ ሊያስገባ ስለሚችል በዚህ ዙሪያ መንግስት እንደገና ጉዳዮችን አይቶ ዜጋና ዜጋ ላይ ሁሉን ነገር አድርጎ መስራት እንዳለበት ያው የተለመደውን ሀሳብ አቀርባለሁ።
ሰፋ ያለ ማብራሪያ ስለሰጡኝ ከልብ አመሰግናለሁ።
እኔም እንግዲህ በጣም ወቅታዊና አንገብጋቢ የሆነ ጉዳይ ላይ ጋብዘህ ያለኝ እንዳካፍል ስላደረግከኝ በተመልካች በአድማጭና በራሴ ስም እጅግ በጣም አመሰግናለሁ።
በጣም አመሰግናለሁ። አድማጭ ተመልካቾቻችን ለዛሬ ያዘጋጀነው እሳት ዕለታዊ ዝግጅት በዚህ ላይ ተጠናቀዋል። ስላዳመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን።